ህወሓት በራያ አላማጣ፣ ራያ ባላ፣ ኦፍላ፣ ኮረምና ዛታን በኃይል መቆጣጠሩን ተከትሎ የራያው ግንባር ውጥረት ወደ ወልቃይት ዞሯል። የአማራ ክልል መንግስትም ክተት አውጇል። የአማራ ህዝብ ሆይ ተነስ ሲልም መግለጫ አውጥቷል። ክልሉ ለአማራ ህዝብ በሚል ባቀረበው የክተት ጥሪ በተደጋጋሚ ጥቃት የፈጸመብህ የጥፋት ኃይል ዛሬም እንደ ትናንቱ ወረራ ፈጽሟልና ከጎን የሆነ መክት ሲል ክተት ብሏል። በክልሉ ባለው ጦርነት የክልሉ የጸጥታ ኃይሎች በንጹሐን የክልሉ ነዋሪዎች ላይ ከህግ ውጭ የመብት ጥሰቶችን እየፈጸመ ነው በሚል የጸጥታ ኃይሎቹ በሰብአዊ መብት ድርጅቶች የሚከሰሱት የአረጋ ከበደ አስተዳደር እንዲህ አይነት የክተት ጥሪ ለህዝቡ ማቅረቡ እያነጋገረ ነው። ከወልቃይትም አዲስ ነገር ተሰምቷል። ጠለምትና ጠገዴ በተጠንቀቅ ሆኗል። ጀነራል ታደሰ ወረደ ለሰጡት አስተያየት የነ ኮሎኔል ደመቀ መልስም እየተጠበቀ ይገኛል። በጉዳዩ ላይ ጠብሰቅ ያለ ጥንቅርን ይዘናል። በአማራ ክልል ውጊያዎች ሲቀጥሉ መከላከያ ሰራዊት ከፋኖ ጋር የሚዋጋ አዲስ ኃይል አስመረቀ። በክልሉ የተሰማራው የአገር መከላከያ ሰራዊት ከፋኖ ታጣቂዎች ጋር የሚዋጋ ኃይል አሰልጥኖ ማስመረቁን ይፋ አድርጓል። መከላከያ ያስመረቀው ይህ ኃይል መስዋዕት ከፍለው ክልሉን እንዲጠብቁ ትዕዛዝ ተሰጥቷቸዋል። ይህ በእንዲህ ሳለ በክልሉ የተለያዩ አካባቢዎች ውጊያዎች የቀጠሉ ሲሆን የመከላከያ ሰራዊት ኦፕሬሽን እያደረግኩ ነው ሲል፣ በአንጻሩ የፋኖ ታጣቂዎች ዘመቻ አውጀዋል። ዝርዝሩ እንመለስበታለን። ወደ ኦሮሚያ አካባቢ አንመለስም ያሉ ተፈናቃዮች የምግብ እርዳታ ተከለከልን አሉ። የደህንነት ስጋት አድሮባቸው ዳግም ወደ ደብረ ብርሃን የተመለሱና ቀድሞውንም ለመመለስ ፈቃደኛ ያልሆኑ በሺ የሚቆጠሩ ተፈናቃዮች የምግብ እርዳታ እንዳይሰጣቸው መከልከሉን ተፈናቃዮችና አስተባባሪዎች ተናግረዋል። በጉዳዩ ላይ የተሰማውንም አዲስ መረጃ የጥንቅራችን አካል አድርገነዋል። እነዚህንና ሌሎች መረጃዎችን በመረጃ አንቀልባችን ሸክፈናል። እንደተለመደው እስከ መረጃዎቻችን ፍጻሜ ድረስ አብራችሁን ትዘልቁ ዘንድ አክብሮታዊ ግብዣችን ነው። ወደ መረጃዎቹ እናምራ። ህወሓት ራያ አላማጣ፣ ራያ ባላ፣ ኦፍላ፣ ኮረምና ዛታን በኃይል መቆጣጠሩን ተከትሎ የራያው ግንባር ውጥረት ወደ ወልቃይት ዞሯል። የአማራ ክልል መንግስትም ክተት አውጇል። የአማራ ህዝብ ሆይ ተነስ ሲልም መግለጫ ይዞ ወጥቷል። ክልሉ ለአማራ ህዝብ በሚል ባቀረበው የክተት ጥሪ በተደጋጋሚ ጥቃት የፈጸመብህ የጥፋት ኃይል ዛሬም እንደ ትናንቱ ወረራ ፈጽሟልና ከጎን የሆነ መክት ሲል ክተት ብሏል። በክልሉ ባለው ጦርነት የክልሉ የጸጥታ ኃይሎች በንጹሐን የክልሉ ነዋሪዎች ላይ ከህግ ውጭ የመብት ጥሰቶችን እየፈጸሙ ነው በሚል የጸጥታ ኃይሎቹ በሰብአዊ መብት ድርጅቶች የሚከሰሱት የአረጋ ከበደ አስተዳደር እንዲህ አይነት የክተት ጥሪ ለህዝቡ ማቅረቡ እያነጋገረ ነው። ከወልቃይትም አዲስ ነገር ተሰምቷል። ጠለምትና ጠገዴም በተጠንቀቅ ሆኗል። የአማራ ክልል ህወሓት የተቆጣጠራቸውን የራያ አካባቢዎች ካለቀቀ የመልስ ምት እሰጣለሁ ብሏል። የአቶ አረጋ ከበደ አስተዳደር ዛሬ ረፋዱን ባወጣው መግለጫ የፕሪቶሪያውን ስምምነት ሙሉ በሙሉ በማክበር በአጭር ጊዜ በወረራ የያዛቸውን አካባቢዎች ህወሓት ለቆ እንዲወጣ አሳስቧል። ህወሓት ወረራ የፈጸመው በራያ አላማጣ፣ ራያ ባላ፣ ኦፍላ፣ ኮረምና ዛታ መሆኑንም ክልሉ ይፋ አድርጓል። ህወሓት ከተቆጣጠራቸው አካባቢዎች ለቆ የማይወጣ ከሆነ የአጸፋ መልስ እንደሚሰጥ ነው ክልሉ የተናገረው። ክልሉ በተደጋጋሚ ከትግራይ ጊዜያዊ አስተዳደር ጋር በፌዴራል መንግስት አማካኝነት ውይይት ለማድረግ በርካታ ሙከራዎች የተደረጉ ቢሆንም ህወሓት ሰላሙን ወደ ጎን በመተው የማንነት ጥያቄ ያለባቸውን የራያ አላማጣ፣ ራያ ባላ፣ ኦፍላ፣ ኮረምና ዛታ አካባቢዎች ላይ ወረራ ፈጽሟል ሲል ነው የከሰሰው። የህወሓት የፕሪቶሪያውን ስምምነት በማክበር ዘላቂ ሰላም እንዲሰፍን የድርሻውን ከመወጣት ይልቅ ስምምነቱን ሙሉ በሙሉ በመጣስ የተለያዩ ጥፋቶችን እየፈጸመ ይገኛል ነው ያለው መግለጫው። የአቶ አረጋ ከበደ አስተዳደር በየደረጃው የሚገኘው የክልሉ የፖለቲካና የጸጥታ መዋቅር በጽናትና በቁርጠኝነት ህዝቡን በማደራጀት አካባቢያችሁን በመጠበቅ ኃላፊነታችሁን ተወጡ ሲልም ተደምጧል። ክልሉ ለአማራ ህዝብ በሚል ባቀረበው የክተት ጥሪው በተደጋጋሚ ጥቃት የፈጸመብህ ኃይል ዛሬም እንደ ትናንቱ ወረራ ፈጽሞብሃል እና ከጎን የሆነ መክት ሲል ቀስቅሷል። የአማራ ክልል መንግስት ለህወሓት ማስጠንቀቂያ በሰጠበት በዛሬው ረፋዱ መግለጫ ህወሓት አራተኛ ዙር ወረራ ፈጽሞ አሁንም በሙሉ አቅሙ ወደ ጦርነት መግባቱን ይወቅልኝ ብሏል። የፌዴራሉ መንግስት ህወሓት በአጭር ጊዜ ከወረራቸው አካባቢዎች ለቆ እንዲወጣ በማድረግ ህዝቡን ከጥፋት መታደግ ኃላፊነቱ እንዲወጣም ተማጽኗል። ይሁን እንጂ በራያ አካባቢ ተፈጽሟል የተባለው ወረራ አምስተኛ ቀኑን ቢያስቆጥርም የፌዴራሉ መንግስት ይህ ዘገባ እስከተጠናቀረበት ሰዓት ድረስ ያለው ነገር የለም። ይሁንና ግን በዛሬው ዕለት የፌዴራሉ መንግስት በጉዳዩ ላይ መግለጫ እንደሚሰጥ ነው የውስጥ አዋቂ ምንጮች እየገለጹ ያሉት። የክልሉ መንግስት ግን ለዓለም አቀፉ ማህበረሰብ ባቀረበው ተማጽኖ ህወሓት በክልሉ መንግስትና ህዝብ ላይ ፈጽሟል ያለውን ወረራ በጥብቅ እንዲያወግዝና ከጎኑም እንዲቆም ጠይቋል። በጉዳዩ ላይ ትናንት መግለጫ የሰጡት የትግራይ ጊዜያዊ አስተዳደር ምክትል ርዕሰ መስተዳደር ጄኔራል ታደሰ ወረደ በበኩላቸው ግን የአማራ ኃይሎችን በእንቅፋትነት ነው የከሰሱት። ጄኔራሉ በራያ አላማጣና ጸለምት አካባቢዎች በአማራ ክልል የተቋቋሙ አስተዳደሮችን ለማፍረስ በፌዴራል መንግስቱና በክልሉ ጊዜያዊ አስተዳደር መካከል ስምምነት መደረሱንም ገልጸዋል። ጄኔራል ታደሰ በመግለጫቸው በአካባቢዎች የሚንቀሳቀሱ የታጣቂ ቡድኖች ትጥቅ እንዲፈቱ እንደሚደረግ ጠቅሰው በአወዛጋቢዎች አካባቢዎች ህዝበ ውሳኔ ይካሄዳል የሚለው የፌዴራል መንግስትን ውሳኔ የትግራይ ጊዜያዊ አስተዳደር አቋም አይደለም ሲሉም አመላክተዋል። በአማራ ክልል ውጊያዎች ሲቀጥሉ መከላከያ ሰራዊት ከፋኖ ጋር የሚዋጋ አዲስ ኃይል ማስመረቁን ገለጸ። በክልሉ የተሰማራው የአገር መከላከያ ሰራዊት ከፋኖ ታጣቂዎች ጋር የሚዋጋ ኃይል አሰልጥኖ ማስመረቁን ይፋ አድርጓል። መከላከያ ያስመረቀው ይህ ኃይል መስዋዕት ከፍለው ክልሉን እንዲጠብቁ ትዕዛዝ ተሰጥቷቸዋል። ይህ በእንዲህ ሳለ በክልሉ የተለያዩ አካባቢዎች ውጊያዎች ሲቀጥሉ የመከላከያ ሰራዊት ኦፕሬሽን እያደረገ እንደሆነ ሲገልጽ፣ በአንጻሩ የፋኖ ታጣቂዎች ዘመቻ አውጀዋል። የዘመቻውን መጠሪያ ባለፈው አርብ በአዲስ አበባ በተገደለው የፋኖ አመራሩ ናሁሰናይ ስም አድርገውታል። በአማራ ክልል ውጊያዎች በቀጠሉበት ሁኔታ የአገር መከላከያ ሰራዊት ከፋኖ ጋር የሚዋጋ ኃይል ማስመረቁን ይፋ አድርጓል። በኮማንዶና አየር ወለድ እዝ የአየር ወለድ ክፍለ ጦር በሰሜን ሸዋ መርሐቤቴ ወረዳ የፖሊስና የሚሊሻ አባላትን ነው አሰልጥኖ ያስመረቀው። የክፍለ ጦሩ ምክትል አዛዥ ሌተናል ኮሎኔል ማቴዎስ ማዴቦ በምረቃው ላይ አነጋጋሪ አስተያየት ሰጥተዋል። አዛዡ ፋኖን ከመደምሰስ ጎን ለጎን የፖሊስና ሚሊሻዎችን አቅም ለማሳደግ እየሰራ ነው ሲሉ ተደምጠዋል። 8 ወሩን በተሻገረው የክልሉ ወታደራዊ ግጭት አድማሱን እያሰፋ ነው፣ መልኩንም እየቀየረ ነው። በተለይም ባለፉት 2 ሳምንታት ንጹሐንን ኢላማ ያደረጉ ጥቃቶች መፈጸማቸው ጦርነቱ መልኩን እየቀየረ የሆነ የሚል ጥያቄን እያጫረ ነው። በፍኖተ ሰላም በቀናት ልዩነት የተፈጸሙት የቦምብ ጥቃቶች፣ በባህር ዳር በሙስሊሞች ላይ የተፈጸሙት ግድያዎች የጥቃት ፈጻሚው ማንነት ባይታወቅም ምናልባት በክልሉ ቀውስ ሌላ ሶስተኛ ወገን እጁን እያስገባ ሊሆን እንደሚችል በርካቶች እየተናገሩ ነው። ያም ሆነ ግን በክልሉ በቀጠለው ግጭት ንጹሐን ሰለባ እየሆኑ መሆኑን ተከትሎ የክልሉን መጻኢ ጊዜ አሳሳቢ ነው ያደረገው። ወደ ኦሮሚያ አካባቢ አንመለስም ያሉት ተፈናቃዮች የምግብ እርዳታ መከልከላቸውን ገለጹ። ባለፉት ጥቂት ዓመታት ጥቃቶችን በመሸሽ ከተለያዩ የኦሮሚያ ክልሎች ተፈናቅለው ደብረ ብርሃን መጠለያ ጣቢያ የሚገኙ ተፈናቃዮች ወደ ቀደመ ቀያቸው እንዲመለሱ እየተደረገ ነው። መንግስት በሶስት ዙር ተፈናቃዮችን ወደ ኦሮሚያ ክልል ለመመለስ ውጥን የያዘ ሲሆን የመጀመሪያው ዙር ተመላሾች ባለፈው የካቲት ወር ወደ የወለጋ ዞኖችና ሌሎች አካባቢዎች መመለሳቸው ታውቋል። ሆኖም የደህንነት ስጋት አድሮባቸው ዳግም ወደ ደብረ ብርሃን የተመለሱና ቀድሞውንም ለመመለስ ፈቃደኛ ያልሆኑ በሺ የሚቆጠሩ ተፈናቃዮች የምግብ እርዳታ እንዳይሰጣቸው መከልከሉን ተፈናቃዮችና አስተባባሪዎችን ጠቅሶ ቢቢሲ ዘግቧል። ደብረ ብርሃን ከተማ ውስጥ ከሚገኙ ሶስት መጠለያ ጣቢያዎች ውስጥ አንዱና ሰፊ የሆነው ቻይና ካምፕ ከ12,000 በላይ ተፈናቃዮችን ያስጠለለ ነው። የመጀመሪያ ዙር ነው በተባለው ተፈናቃዮችን የመመለስ መርሃ ግብር ለመመለስ ዝግጁ ናቸው ተብሎ ከኦሮሚያ ክልል 1800 በላይ ተፈናቃዮች ስም ዝርዝር እንደመጣ ቢቢሲ ከምንጮቼ ሰምቻለሁ ብሏል። ከእነዚህ ውስጥ 670 ያህሉ ወደ ቀድሞ መኖሪያ ወረዳቸው መመለሳቸው የታወቀ ሲሆን 56 የሚሆኑ ተፈናቃዮች ደግሞ በስጋት ምክንያት ወደ ካምፑ ተመልሰዋል። የደህንነት ስጋት አድሮባቸው ዳግም ወደ ደብረ ብርሃን የተመለሱ ተፈናቃዮችና ለመመለስ ፍላጎት ሳይኖራቸው የቀሩ ተፈናቃዮች ምግብ እርዳታ እንዳያገኙ የሚከለክል ደብዳቤ ባለፈው ሳምንት መላኩ ተነግሯል። የካቲት 10 ከተመለሱ ተፈናቃዮች አንዱ የሆኑትና ስማቸው እንዳይጠቀስ የጠየቁ ተፈናቃይ በ15ኛ ቀናቸው ወደ ደብረ ብርሃን መመለሳቸው ለቢቢሲ ገልጸዋል። ከባለቤታቸውና ሁለት ልጆቻቸው ጋር ወደ ቀድሞ ቀያቸው ምስራቅ ወለጋ ጉቡ ሰዮ ወረዳ ከ2 ዓመታት በኋላ እንደተመለሱ የሚናገሩት ተፈናቃዩ በጥቂት ቀናት ውስጥ ተኩስ መከፈቱን ተከትሎ በስጋት ምክንያት መመለሳቸውን የሚገልጹት ምንም የተቀየረ ነገር የለም፣ በፊትም በጦርነት ፍራቻ ነበር የወጣነው፣ አሁንም ተመልሶ ለሕይወታችን አስጊ ነው፣ ምንም የተቀየረ ነገር የለም ሲሉ ለመመለሳቸው ምክንያት ያቀርባሉ። ሆኖም በተመለሱበት ደብረ ብርሃን የተፈናቃዮች መጠለያ ጣቢያ እርዳታ እንዳያገኙ ስለመከልከላቸው ገልጸዋል። በኮሚቴም ሆነ በምግብ ዋስትና ምንም አይነት እርዳታ እንደማይሰጠን ቁርጥ አድርገው ነግረውናል የሚሉት ተፈናቃዩ ከቤተሰባቸው ጋር በረሃብ መሞት እጣ ፈንታቸው መሆኑን ይናገራሉ። ከ2 ዓመታት በፊት ከምስራቅ ሸዋ ዳሎ ከሚባል ወረዳ እንደተፈናቀሉ የሚናገሩት የአምስት ልጆች እናት ወደ ቀደመ መኖሪያ ቀያቸው ለመመለስ ፈቃደኛ ካልሆኑ በርካታ ተፈናቃዮች መሃል ናቸው። አገሩን የሚጠላ አልነበረም ሲሉ አሁንም አካባቢያቸው ሰላም ባለመሆኑ መመለስ እንዳልፈቀዱ ገልጸው በዚህ ውሳኔያቸው የምግብ ክልከላ እንደተደረገባቸው ገልጸዋል።
ሀሳብ ላይ ነው ያለነው፣ የምንቀምሰው የለንም፣ ምንም የለንም ሲሉ እርዳታ ከመጣ ወራት እንደተቆጠሩ ጠቁመው በዚህ ላይ ገና ከሚመጣ እርዳታ መከልከላቸው ጭንቅ ላይ ነን ሲሉ ገልጸውታል። ያልሄዱ ሰዎች በመንግስት ድጋፍ መደገፍ አትችሉም፣ ለሌላው ስንዴ ሲሰጥ እናንተ ልትሰጡ አይገባም በሚል ነው የከለከሏቸው ሲሉ ለቢቢሲ የተናገሩ አንድ የመጠለያ ጣቢያ አስተባባሪ ለዚህም የቀረበው ምክንያት የተፈናቃዮቹ ድርሻ ወደ ኦሮሚያ ተልኳል የሚል ነው። በቻይና ካምፕ ብቻ 1200 የሚሆኑ ተፈናቃዮች የምግብ እርዳታ እንዳይሰጣቸው ተከልክሏል። ለከተማ አስተዳደሩ አቤቱታ እንዳቀረቡ የተናገሩት ተፈናቃዮች ትዕዛዙ ከፌዴራል መንግስት ነው የመጣው የሚል ምላሽ ማግኘታቸውን ቢቢሲ በዘገባው አካቷል። ቢቢሲ ያነጋገራቸውና በመጀመሪያ ዙር ወደ ምስራቅ ወለጋ የተመለሱ ተፈናቃዮች የደህንነት ስጋት አሁንም እንዳለ ጠቅሰው በመንግስት የተገባላቸውን ቃል እየጠበቁ መሆናቸውን ገልጸዋል። የተወደዳችሁ የአንድ አፍታ ቤተሰቦች፣ ለአሁን የያዝናቸው መረጃዎቻችን እነዚህን ይመስሉ ነበር። መልካም ቀን።